ስራ የጀመረው የካቲት 14 ነው። ስለዚህ 3 ዓመት ሊሞላው አንድ ወር ነው የቀረው። የቀሩ ስራዎችን ተመልክቶ የኮሚሽኑን ምክረ ሀሳቦችንም አይቶ ተጨማሪ ስራዎች ስለሚቀሩ ምን ያህል ተጨማሪ ጊዜ ያስፈልገዋል የሚለውን የሚወስነው የሕዝብ ተወካዮች ምክር ቤት ነው የሚሆነው ማለት ነው።
የእስራኤል ጦር ኢታማዦር ሹም ሄርዚ ሄሌቪ ከስራቸው በፈቃዳቸው መልቀቃቸው ሲሰማ ሀገራቸው በጋዛ አቅዳው የነበረውን ግብ እንዳላሳካችም ገልጸዋል። ጀነራል ሄሌቪ ለ October 7ቱ የሐማስ ጥቃት ኃላፊነት እንደሚወስዱ፣ ስለዚህም ሕሊናቸው ዕለት በዕለት እንደሚወቅሳቸው ተናግረዋል።
በሁሉም አቅጣጫ በግዙፍ ሰደድ እሳቶች ተከባ ስትንቀለቀል የከረመችው ካሊፎርኒያ ለሌላ የአውሎ ንፋስ አደጋ እንድትዘጋጅ ማስጠንቀቂያ ተሰጣት። በቀጣዮቹ ቀናት ከባድ አውሎ ንፋስ የግዛቲቱን ደቡባዊ ክፍል ይንጣታል የሚሉ ትንበያዎች መውጣታቸውን ተከትሎ ነዋሪዎች በአስቸኳይ አካባቢዎቹን ለቀው እንዲወጡ የቅድመ ማስጠንቀቂያ መልእክቶች እየተላለፉ ይገኛሉ።
ተጋቢዎች ጋብቻቸውን በስምምነት ሆነ በክርክር በፍርድ ቤት ካፈረሱ በኋላ እንደገና አብረው በመኖራቸው ምክንያት ጋብቻው እንደቀጠለ ይቆጠራል የሚባለው ነገር በሕግ አውጪው የማይታወቅ አዲስ የጋብቻ አፈጻጸም ስርዓት የሚፈጥር ስለሆነ ተቀባይነት የለውም።
ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ ዜናዎችን ይዘን ቀርበናል። ዜናዎችን በማቅረቡ በኩል እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። እስከ ዜናችን ፍጻሜ ድረስ አብራችሁን እንድትቆዩ ደግሞ አክብሮታዊ ግብዣዬ ነው። ቀዳሚ ወደምናደርገው ዜና እናልፋለን። በአዋጅ የተቋቋመው ሀገራዊ ምክክር ኮሚሽን የስራ ጊዜው ሊጠናቀቅ የአንድ ወር ዕድሜ ብቻ ቀርቶታል። ቀጣይ ዕጣ ፈንታው የሚወሰነው በሕዝብ ተወካዮች ምክር ቤት መሆኑን የገለጸው ኮሚሽኑ እስካሁን የሰራውንና ቀሪ ስራዎቹን አስመልክቶ ለምክር ቤቱ ሪፖርት ማቅረቡን ለጣቢያችን አስታውቋል። ተጨማሪ አለን። የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ ጊዜ የፊታችን የካቲት 14 ቀን 2017 ዓ.ም ይጠናቀቃል። የሕዝብ ተወካዮች ምክር ቤት ኮሚሽኑን የሚመሩ ኮሚሽነሮችን ከሾመበት ቀን ጀምሮ የሚቆጠር የ3 ዓመት ጊዜ የተሰጠው ኮሚሽኑ ባለፉት ጊዜያት በርካታ ስራዎችን እንዳከናወነ ያነሳል። ኮሚሽኑ በውዳሴም በነቀፋም በታጀበ ጉዞው ከአማራና ትግራይ ክልሎች ውጭ በሌሎች አካባቢዎች የአጀንዳ ማሰባሰብ ስራዎችን ሲሰራ ቆይቷል። በእነዚህ ክልልና ከተማ አስተዳደሮች በሀገራዊ ምክክር ጉባኤ ላይ የሚሳተፉ የማህበረሰብ ተወካዮች እንዲመረጡም አድርጓል። በአማራና በትግራይ ክልል ይህንን ማድረግ ያልቻለው ኮሚሽኑ በቀሪ ጊዜው ምን ሊያከናውን አቅዷል ሲል ሀገሬ ቴሌቪዥን የኮሚሽኑ ቃል አቀባይ ጥበቡ ታደሰን ጠይቋል።
ኮሚሽነሮቹ ተሰይመው ስራ የጀመረው የካቲት 14 ነው። ስለዚህ 3 ዓመት ሊሞላው አንድ ወር ነው የቀረው። በዚህ አንድ ወር ውስጥ እንግዲህ መከናወን ያለባቸውን ስራዎችን ያከናውናል ኮሚሽኑ። አንደኛ በአማራና በትግራይ ክልል መሰራት ያለባቸውን ስራዎች በሚቻለው መጠን መስራት ነው። ሁለተኛ በፌዴራል ደረጃ እንደዚሁ የአጀንዳ ማሰባሰብ ስራዎችና ተወካዮችን የማስመረጥ ስራዎች አሉ። እነዚህም ይከናወናሉ። በዲያስፖራም ደረጃ በተመሳሳይ መንገድ መከናወን ያለባቸው ስራዎች አሉ። አጀንዳዎችን ከነዚህ አይነት ህዝባዊ ምክክሮች ከማሰባሰብ በተጨማሪ ደግሞ የተለያዩ ጥናቶችን፣ ከዚህ ቀደም የተደረጉ ምልከታዎችንም የማሰባሰብ ስራዎቹ እንደዚህ እየተሰሩ ነው ያሉትና እነዚህ ስራዎች እንግዲህ በቀረው አንድ ወር ጊዜ ውስጥ ያው ተጠናክረው የሚቀጥሉ ይሆናል።
የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኮሚሽኑ የስራ ጊዜ እንዲራዘም የመጠየቅ ፍላጎት እንደሌላቸው ቀደም ሲል መናገራቸው ይታወሳል። የኮሚሽኑ የስራ ጊዜ በቀጣዩ ወር የሚጠናቀቅ መሆኑ ደግሞ የኮሚሽኑ ቀጣይ ዕጣ ፈንታ ጥያቄ ውስጥ እንዲገባ አድርጓል። ኮሚሽኑ እስካሁን ያከናወናቸውን ተግባራትና ቀሪ ስራዎችን ያካተተ ሪፖርት ለሕዝብ ተወካዮች ምክር ቤት ማቅረቡን የገለጹት የኮሚሽኑ ቃል አቀባይ ጥበቡ ታደሰ የኮሚሽኑ ቀጣይ ሁኔታ በምክር ቤቱ የሚወሰን መሆኑን የተናገሩት።
በኮሚሽኑ በኩል የቀሪ ስራዎቹ ምንድን ናቸው? የቀሩት ስራዎች ኮሚሽኑ የተቋቋመበትን ዓላማ ለማሳካት ከዚህ በኋላ መከናወን ያለባቸው ዋና ዋና ተግባራት ምንድን ናቸው የሚለውን በዝርዝር ተለይቶ ለዚህ ደግሞ የሚያስፈልገውንም ጊዜ ለመጠቆም ጥረት ተደርጎ ይሄ ሪፖርት ለተጠሪ ለሆነበት ለሕዝብ ተወካዮች ምክር ቤት ቀርቧል። ስለዚህ እንግዲህ የቀሩ ስራዎችን ተመልክቶ የኮሚሽኑን ምክረ ሀሳቦችንም አይቶ ተጨማሪ ስራዎች ስለሚቀሩ ምን ያህል ተጨማሪ ጊዜ ያስፈልገዋል የሚለውን የሚወስነው የሕዝብ ተወካዮች ምክር ቤት ነው የሚሆነው ማለት ነው።
ታህሳስ 20 ቀን 2014 ዓ.ም የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ 1265/2014ን ያጸደቀውና በዛው ዓመት የካቲት 14 ቀን ለኮሚሽኑ 11 ኮሚሽነሮች የሾመለት የሕዝብ ተወካዮች ምክር ቤት የኮሚሽኑ የስራ ጊዜ ሳይጠናቀቅ በቀጣይ ሁኔታዎች ዙሪያ ውሳኔ ያሳልፋል ተብሎ ይጠበቃል። ባለፉት ቀናት ከሐማስ ጋር የተኩስ አቁም ስምምነት ያደረገችው እስራኤል በዌስት ባንክ ሌላ ከባድ ነው የተባለለት ዘመቻ ጀምራለች። ባለፉት 15 ወራት በመካከለኛው ምስራቅ ከበርካታ ኃይሎች ጋር ስትታኮስ የቆየችው እስራኤል የጦር ኃይሏ ኤታማዦር ሹም በፈቃዳቸው ስልጣናቸውን መልቀቃቸውም ተሰምቷል። አስናቀ ማናዬ በዝርዝር ተመልክቶታል።
የእስራኤል ጦር ኢታማዦር ሹም ሄርዚ ሄሌቪ ከስራቸው በፈቃዳቸው መልቀቃቸው ሲሰማ ሀገራቸው በጋዛ አቅዳው የነበረውን ግብ እንዳላሳካችም ገልጸዋል። ጀነራል ሄሌቪ ለ October 7ቱ የሐማስ ጥቃት ኃላፊነት እንደሚወስዱ፣ ስለዚህም ሕሊናቸው ዕለት በዕለት እንደሚወቅሳቸው ተናግረዋል። በተጨማሪም የእስራኤል ጦር የደቡብ እዝ ዋና አዛዥ የሮን ፊንክሌማን ራሴን ከጦር አግልያለሁ ብለዋል። የእስራኤል የደህንነት ሚኒስትር ቤን ጌቬርም ከሚመሩት ፓርቲ ከስልጣን ለመልቀቅ ጥያቄ ያቀረቡ የጦሩ ሰፈር ወሳኝ ሰውም ናቸው። ሄርዚ ሄሌቪ መልቀቂያቸውን ባስገቡ ሰዓት የእስራኤል ጦር ወታደራዊ ዘመቻውን ከጋዛ ወደ ዌስት ባንክ አዙሯል። በጀኒን ወታደሮች ተሰማርተዋል። ከ10 የማያንሱ የከተማው ነዋሪዎችም ተገድለዋል። መከላከያ ኃይል የተገደሉት አሸባሪዎች ናቸው ሲል የፍልስጤም ጤና ሚኒስትር ንጹሐን ናቸው ብሏቸዋል። ሄሌቪ እስራኤል አሁንም ቢሆን በዌስት ባንክ ለምታደርገው ዘመቻ ሙሉ በሙሉ ዝግጅት ማድረግ ይኖርባታል ሲሉም ተደምጠዋል። መከላከያ ሚኒስትር ይስራኤል ካትስ በበኩላቸው የዌስት ባንኩ ዘመቻ ከጋዛ ትምህርት የተወሰደበት ነውም ሲሉ ገልጸውታል። ይህንንም ዘመቻ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የብረት ግድግዳ ወይም Iron Wall ሲሉ ጠርተውታል። የቀኝ ዘመም አክራሪ ብሔርተኛ እንደሆኑ የሚነገርላቸውና የጋዛ ተኩስ አቁም ፈጽሞ መደረግ የለበትም ሲሉ ይከራከሩ የነበሩት የእስራኤል የገንዘብ ሚኒስትር ስሞትሪች ከጋዛና ከሊባኖስ በመቀጠል ትኩረታቸው በዌስት ባንክ አሉ ባሏቸው የእስራኤል የደህንነት ስጋቶች ላይ መሆኑና ይህም በፈጣሪ እርዳታ በሰማሪያና ጁዲያ መጀመራቸውን ተናግረዋል። ሆኖም በፍልስጤም የሚንቀሳቀሰው የጂሃድ ታጣቂ ቡድን የዌስት ባንክ ፍልስጤማውያን ራሳቸውን በቻሉት ሁሉ እንዲከላከሉ ጥሪ ሲያቀርቡ ድጋፉን እንደሚያደርግላቸውም ቃል ገብቶላቸዋል። እስራኤል ተኩስ አቁም ስምምነት ማድረግ እንደሌለባት ሐማስ ታሪክ እንደሚሆን የሚሹ ባለስልጣናት የሴኔት አባላት ጥቂት የሚባሉም አይደሉም። ስምምነቱንም እስራኤል እጅ የሰጠችበት ነው በማለት ይገልጹታል። ኔታንያሁ እስራኤል ከስምምነት መድረሷ ቅር ላላቸው የካቢኔ አባላቶቻቸው ገለጻ ባደረጉበት ወቅት ሐማስ ከስምምነት በመውጣት አንዳች ነገር የሚያደርግ እንደሆነ እስራኤል የምትፈልገውን ሁሉ ማድረግ እንደምትችል ከአሜሪካ ማረጋገጫ ማግኘታቸውን አስረድተዋቸዋል።
אני מבטיח לכם, אנחנו נעמוד בכל יעדי המלחמה.
ሁሉንም እቅዳችንን እንደምናሳካ ቃል እገባላችኋለሁ። በሕይወት ያሉትን ሁሉንም ወገኖቻችንን ወደ ቤታቸው እንመልሳቸዋለን። ስምምነቱ በጀግኖች ተዋጊዎቻችን ብርታት የመጣ ነው። ትራምፕ እንደመጡ ታጋቾችን በማስለቀቅ ላይ ተሳታፊ ሆነዋል። ከእርሳቸውም ጋር አውርተናል። ስምምነቱን ይደግፋሉ። ዳግም ወደ ጦርነት የምንገባ ከሆነ በሌላ መንገድና በበለጠ ኃይል ይሆናል። አስፈላጊ ሆኖ ሲገኝም ወደ ጦርነት የመግባት ሙሉ መብት አለን። በዚህም የአሜሪካ ደጀንነት አለን።
לחזור למלחמה, אם צריך, בגיבויה של ארצות הברית.
15 ወራት የዘለቀው የእስራኤልና የሐማስ ጦርነት የተኩስ አቁም ስምምነት የተደረገበትና የተወሰኑ ተፈናቃዮች ወደ ቀያቸው እየተመለሱ ቢሆንም ዘላቂ ሊሆን በሚችልበት ጉዳይ ላይ በርካቶች ጥርጣሬያቸውን እየገለጹ ነው። ከእነዚህም ውስጥ ሰሞኑን በዓለ ሲመታቸውን ያደረጉት 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይገኙበታል። ትራምፕ በንግግራቸው ጦርነቱ በእርግጥም የአሜሪካ እንዳልሆነ፣ በተኩስ አቁም ስምምነቱ ላይም መተማመን እንደሌላቸው፣ ነገር ግን ለእስራኤል ያላቸው ውግንና አሁንም እንደሚቀጥል ተናግረዋል። ፕሬዝዳንቱ ጋዛ የታላቅ ፍርስራሽ ቀጠና መሆኗንም አልሸሸጉም። በዌስት ባንክ በሰፈሩ እስራኤላውያን ላይ የባይደን አስተዳደር ጥሎባቸው የነበረውን ማዕቀብ እንዲነሳም አድርገዋል። ይህም ከጆ ባይደን በላይ በእስራኤል ጉዳይ ተደራዳሪ እንዳልሆኑ አመላካች ሆኗል ሲሉ ተንታኞች ያስቀምጣሉ። ምናልባትም ለሐማስ ድርብ ስጋት ሊፈጥርበት እንደሚችልም ነው እየተሰማ ያለው። ፕሬዝዳንቱ ከኢራቅ ወረራ ጀምሮ ሀገራቸው በተሳተፈችበት ጦርነት መሪዎችን ኮንነዋል። ትራምፕ መች እንደሚሄዱ ቀኑን ባይናገሩም ወደ መካከለኛው ምስራቅ የማምራት ሀሳብ እንዳላቸው ለመገናኛ ብዙሃንም ተናግረዋል። ሐማስ እስራኤልን መምታቱም ቢሆን የአሜሪካ መንግስት ወይም የጆ ባይደን አስተዳደር ድክመት የወለደው ነውም ብለውታል።
በሰደድ እሳት እየተለበለበች ያለችው ሎስ አንጀለስ በቀጣይ በከባድ አውሎ ንፋስ ልትመታ እንደምትችል እየተነገረ ነው። ከንፋሱ ባሻገር በሳምንቱ መጨረሻ ከፍተኛ መጠን ያለው ዝናብ ሊዘንብ እንደሚችል የሚወጡት መረጃዎችም የግዛቲቷን ነዋሪዎች ተጨማሪ ጭንቀት ውስጥ ከተዋል። ሙሴ ከበደ ተጨማሪ አለው።
በሁሉም አቅጣጫ በግዙፍ ሰደድ እሳቶች ተከባ ስትንቀለቀል የከረመችው ካሊፎርኒያ ለሌላ የአውሎ ንፋስ አደጋ እንድትዘጋጅ ማስጠንቀቂያ ተሰጣት። በቀጣዮቹ ቀናት ከባድ አውሎ ንፋስ የግዛቲቱን ደቡባዊ ክፍል ይንጣታል የሚሉ ትንበያዎች መውጣታቸውን ተከትሎ ነዋሪዎች በአስቸኳይ አካባቢዎቹን ለቀው እንዲወጡ የቅድመ ማስጠንቀቂያ መልእክቶች እየተላለፉ ይገኛሉ። ንፋሱ ለወትሮውም ትንሽ ሰበብ ብቻ እየፈለጉ ላሉ ሰደድ እሳቶች ጋዝ የሚያርከፈከፍ ይሆናል ተብሎም ተሰግቷል። ከ15 ቀናት በፊት የተከሰተውና ሎስ አንጀለስን ወደ ምድራዊ ሲኦል የቀየረው ሰደድ እሳት አሁንም እየተንበለበለ የቀጠለ ሲሆን፣ ባለፉት ቀናት የታየው የእሳቱ መጠን መቀነስ በቀጣይ ይመጣል በተባለው ኃይለኛ ነፋስ ይበልጥ ሊባባስና ከባድ ጉዳት ሊያደርስ ይችላልም ተብሏል። በአሜሪካ እጅግ የናጠጡ ሀብታሞች ከሚኖሩባቸው አካባቢዎች አንዱ የሆነው ፓሲፊክ ፓሊሴድ በታሪኩ እጅግ አስከፊ የሆነውን የሰደድ እሳት አደጋ እያስተናገደ ነው። ሰደድ እሳቶቹ በድምር እስካሁኑ ሰዓት ድረስ 16,000 ሄክታር መሬት ሲያካልሉ ከ15,000 በላይ ቤቶችንና ሕንፃዎችን ወደ አመድነት ሲቀይሩ መነሻው በኢትዮጵያ አቆጣጠር ታህሳስ 29 ቀን ከዚሁ ስፍራ ነበር። ከዚያን ጊዜ አንስቶ በነበረው ከፍተኛ እሳት የሎስ አንጀለስ ነዋሪዎች በብዙ ድካም ያፈሩት ጥሪት፣ የገነቡት ቤትና የበርካታ አስርተ ዓመታት ትዝታዎቻቸው ወደ ምንምነት ሲቀየር በዝምታና በእንባ ከማየት ውጪ ማድረግ የቻሉት ነገር አልነበረም። ባለፉት ቀናት የደረሰው ጉዳት ሳያንስ በሚቀጥሉት ቀናት በኃይለኛ ነፋስ ሳቢያ ከዚህ የከፋ ሰደድ እሳት ሊመጣ ይችላል የሚለው የባለሙያዎች ትንበያ ሌላ ጆሮን ጭው ያደረገ ዜና ሆኗል። እንደ አሶሺየትድ ፕሬስ ዘገባ ከሆነ ከንፋሱ ባለፈ በሳምንቱ መጨረሻ በሰደድ እሳቱ ክፉኛ በወደሙ አካባቢዎች ከባድ መጠን ያለው ዝናብ እንደሚጥል የሜትሮሎጂ መረጃዎች አመላክተዋል ተብሏል። ደረቃማ በነበረ የአየር ንብረት ውሃ ተጠምተው ለቆዩት የሎስ አንጀለስ አካባቢ መሬቶችና አሁንም ጨርሶ ያልቆመውን ሰደድ እሳት ለማዳፈን እርጥበቱ ጠቀሜታ ያለው ቢሆንም በውድመቱ ከተከማቹት ፍርስራሾች ጋር የሚፈጥረው ኬሚካላዊ ውህደት ለጤና ከፍተኛ ጉዳት የሚያስከትል መሆኑን ባለሙያዎች እየገለጹ ነው። በቃጠሎ ምክንያት በህንፃዎችና የተለያዩ ግንባታዎች የነበሩ ልዩ ልዩ አይነት ቁሳቁሶችና ኬሚካሎች ፊት ለፊት የመጋለጥ ዕድል ያላቸው በመሆኑ ከዝናብ ውሃ ጋር የሚኖራቸው ውህደት አየር ብክለትን በማስከተል ያልታሰበ ከባድ መዘዝ ይዘው ይመጣሉ መባሉም ሎስ አንጀለሳውያንን በእጅጉ አስጨንቋል። እሳቱ በተቀዛቀዘባቸው የፓሲፊክ ፓሊሴድና አልታዲና ስፍራዎች ወደ መኖሪያቸው እንዲመለሱ ትዕዛዝ የተሰጣቸው ጥቂት ቁጥር ያላቸው ነዋሪዎች ከፍተኛ ጥንቃቄ እንዲያደርጉም መልእክት ተላልፎላቸዋል። ለዚህም ይመስላል የሎስ አንጀለሷ ከንቲባ ኬረን ባስ ዝናቡ አካባቢያዊ ተጽዕኖ እንዳይጨምር፣ በእርጥበቱም ለእንቅስቃሴ አዳጋች የሆነ ጭቃ እንዳይፈጥር ፍርስራሹን የማጽዳት ተግባራት በከፍተኛ ፍጥነት እንዲከናወኑ ትዕዛዝ ሰጡት። ከንቲባ እንደሚሉት ከሆነ ዝናቡ ከፍርስራሹ ብናኝ ጋር የሚፈጥረው መርዛማ ውህድ በውሃ ዳርቻዎች፣ ውቅያኖሶች እንዲሁም በውስጡ በሚኖሩ በርካታ የብዝሃ ሕይወት ሀብቶች ላይ ታይቶ የማይታወቅ አደጋ ሊያስከትል የሚችልበት እድል ሰፊ ነው። ከዚህ ባሻገር ዝናቡ ከፍተኛ መጠን ያለው በመሆኑ የጎርፍ አደጋና የመሬት ናዳ አደጋዎችን ሊያስከትል ይችላል የሚለውም ግምት በእሳቱ በተጎዱ አካባቢዎች ይኖሩ ለነበሩ ዜጎች በእንቅርት ላይ ጆሮ ደግፍ የሆነ ጉዳይ ሆኗል። የሎስ አንጀለስ አስተዳደር ኃላፊዎች በአስቸኳይ የጎርፍ አደጋ መከላከያ መሰረተ ልማቶች እንዲገነቡ እንዲሁም ቀድሞ የነበሩ የውሃ ማፋሰሻ መሰረተ ልማቶች እንዳይዘጉ ፍርስራሾችን የማጽዳት ስራ እንዲከናወን አዘዋል። የካሊፎርኒያ እሳት መከላከል ክፍል ቃል አቀባይ ዴቪድ አኩና ቀጣዩዋ ትንሽ የእሳት ብልጭታ ግዙፍ ሰደድ እሳትን ይዛ የምትመጣ በመሆኑ አሁንም የምንፈራው ቀጣዩን እሳት ነው በማለት ወደፊት አስከፊ ውድመትን ሊያስከትል የሚችል አደጋ በመኖሩ የሎስ አንጀለስ ነዋሪዎች እንዲዘጋጁ የማስጠንቀቂያ መልእክት ሰጥተዋል። ከዚህ ባለፈ ሁለቱ ግዙፍ እሳቶች በእሳት አደጋ ሰራተኞች እንዳይዛመቱ ታግተው ከተያዙበት መስመር ሰብረው እያፈነገጡ መምጣታቸው ተጨማሪ ራስ ምታት ሆኗል። በሎስ አንጀለስ መጪው ከባድ አውሎ ንፋስ እስካሁን ፍሙ ካልተዳፈነው ሰደድ እሳት ጋር ተዳምሮ በአካባቢዎቹ ያሉ ዜጎች በቀጣይ መሪር ጊዜ እንዲያሳልፉ የሚያስገድድ ተጨማሪ መዓት ነው በሚል ብዙዎችን ከወዲሁ ጭንቀት ውስጥ ከቷል። በሰደድ እሳቱ እስካሁን ከ28 በላይ ሰዎች ሕይወታቸውን እንዳጡ የሎስ አንጀለስ የሕክምና ምርመራ ኤጀንሲ መረጃ አሳይቷል። ከዚህ ውስጥ 17 ያህሉ በኢተን ሰደድ እሳት ሕይወታቸው የተቀጠፈ ሲሆን ቀሪዎቹ 11 ያህሉ ደግሞ በፓሊሴድስ የሞቱ ናቸው ብሏል ኤጀንሲው። በደርዘን የሚቆጠሩ ሰዎችም እምጥ ይግቡ ስምጥ አልታወቅም። ፎቶዎቻቸውን በመለጠፍም የፍለጋ ስራው ተጧጥፎ ይገኛል። እንደ ጄፒ ሞርጋን የፋይናንስ ተቋም ግምት ከሆነ በአደጋው 50 ቢሊዮን ዶላር የሚደርስ ኢኮኖሚያዊ ኪሳራም አጋጥሟል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። ሀገራዊ ምክክር ኮሚሽን የፕሪቶሪያው የሰላም ስምምነት አፈጻጸም በትግራይ ክልል ምክክር ለማድረግ ላለው እቅድ እንቅፋት እንደሆነበት ተናገረ። የክልሉ ጊዜያዊ አስተዳደር በክልሉ የሀገራዊ ምክክር ሂደቶችን ተግባራዊ ለማድረግ የሰላም ስምምነቱ ተፈጻሚነትን እንደ ቅድመ ሁኔታ አስቀምጧል ያሉት የኮሚሽኑ ቃል አቀባይ ጥበቡ ታደሰ፣ በተለይም ተፈናቃዮች ወደ ቀያቸው አለመመለሳቸው በሂደቱ ላይ እንቅፋት መሆኑን ጠቁመዋል። በምክክሩ ሁሉም ክልሎች ይካተታሉ ያሉት ቃል አቀባዩ ኮሚሽኑ በትግራይ የምክክር ሂደቱን ለማስጀመር ዝግጁ ሆኖ እየጠበቀ መሆኑን ገልጸዋል። የሕዝብ ተወካዮች ምክር ቤትም ጉዳዩን እየተመለከተው መሆኑን ቃል አቀባዩ ተናግረዋል። ኢትዮጵያ በአርጀንቲና የአየር ክልል ውስጥ መብረር የሚያስችላትን ስምምነት ከአርጀንቲና ጋር ተፈራረመች። ስምምነቱን የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴና የአርጀንቲና የአየር ትራንስፖርት ዘርፍ ጸሐፊ ፍራንኮ ሞጌታ ተፈራርመዋል። ስምምነቱ የኢትዮጵያ አየር መንገድ በመንገደኛና የጭነት በረራ አገልግሎት ከአርጀንቲና መዳረሻ ጣቢያዎች በተጨማሪም ወደ የትኛውም የሶስተኛ ሀገር መዳረሻ ጣቢያ መብረር ያስችለዋል ተብሏል። በሰሜኑ ጦርነት ለተጎዱ ወገኖች መቋቋሚያ የተመደበው 20 ቢሊዮን ብር እስካሁን አልተለቀቀም ሲል የትግራይ ክልል የኢኮኖሚ ቢሮ አስታወቀ። ቢሮው ቅሬታውን ያቀረበው ለሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መሆኑ ተሰምቷል። በቅሬታው ላይ ምላሽ የሰጡት የቋሚ ኮሚቴው ምክትል ሰብሳቢ ዶክተር አብርሃም አለማየሁ በሰሜኑ ጦርነት ለተጎዱ ወገኖች መቋቋሚያ የተመደበው 20 ቢሊዮን ብር በጀት በምክር ቤት መጽደቁን አስታውሰው ገንዘቡ ተለቆ የሕዝቡን ችግር መፍታት አለበት ብለዋል። በተያያዘ ዜና የትግራይ ክልል ጊዜያዊ አስተዳደር ከፌዴራል መንግስት በድጎማ የተሰጠውን 13 ቢሊዮን ብር ለታለመለት ዓላማ መዋሉን ለማረጋገጥ የመስክ ምልከታ እያደረግኩ ነው ሲል ቋሚ ኮሚቴው አስታውቋል። በ3 ተከታታይ ዓመታት ውስጥ ከሽብርተኝነት ጋር በተገናኘ ከሰሃራ በታች የሚኖሩ ከ6000 በላይ ሰዎች መሞታቸውን የተባበሩት መንግስታት ድርጅት አስታወቀ። በጉዳዩ ዙሪያ ውይይት ያደረገው የጸጥታው ምክር ቤት በአሁኑ ወቅት ሽብርተኝነት በሁሉም መልኩ በአፍሪካ ሰላም፣ ደህንነትና ዘላቂ ልማት ላይ ትልቁን አደጋ እያስከተለ መሆኑን አስታውቋል። የምክር ቤቱ ምክትል ዋና ጸሐፊ አሚና መሐመድ ለሽብርተኝነት ምላሽ መስጠት እንደሚገባ ተናግረው ለሰብአዊ መብትና ለሕግ የበላይነት ቅድሚያ በመስጠት ሽብርተኝነትን ለሚያባብሱ መሰረታዊ ሁኔታዎች እልባት መስጠት እንደሚያስፈልግ አጽንኦት ሰጥተው ተናግረዋል። ፈረንሳይና ጀርመን በዩክሬንና በኢኮኖሚ ጉዳዮች ላይ በፓሪስ ሊመክሩ መሆኑ ተሰምቷል። አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ አሜሪካ በሚገቡ እቃዎች ላይ ጥለዋለሁ ያሉት ታሪፍ ላይም ጠንካራ ምላሽ ለመስጠት እንደሚመክሩ ሮይተርስ ዘግቧል። ትራምፕ በምርጫ ቅስቀሳቸው ወቅት በሜክሲኮና በቻይና ሸቀጦች ላይ ጥለዋለሁ ያሉት ታሪፍ በመጪዎቹ ሳምንታት ተግባራዊ ሊደረግ ይችላል። በርካታ የአውሮፓ ሀገራት የውጭ ንግድ ላይ የተመሰረተ ኢኮኖሚ ያላቸው ሲሆን የትራምፕ ውሳኔ በአውሮፓ የአሜሪካ ንግድ ልውውጥ ላይ ስጋት እንዲያንዣብብ ማድረጉ ተነግሯል። ከጊዜ ወደ ጊዜ ተፈላጊነቱ እየጨመረ የመጣው ቡና በተለያዩ ምክንያቶች ዋጋው እያሻቀበ ነው። ኢትዮጵያን ጨምሮ በብራዚልና ቪየትናም በስፋት የሚመረተው የአረቢካ ቡናም ከዚህ ቀደም ታይቶ በማይታወቅ ሁኔታ ዋጋው እየጨመረ መጥቷል። ይህ ጭማሪ ቀጣይነት ሊኖረው እንደሚችልም ተገምቷል። አልታየህ ኪዳኔ ዝርዝሩን አዘጋጅቷል።
በመላው ዓለም ተወዳጅና በግብይት መድረኮች ላይ ተመራጭ እየሆነ የመጣው ቡና በዓለም ገበያ ላይ ዋጋው በተለያዩ ምክንያቶች እያሻቀበ ይገኛል። ኢትዮጵያና ሌሎች ጥቂት ሀገራት የሚያመርቱት ተፈላጊው የአረቢካ የቡና አይነትም በዓለም ገበያ ላይ ዋጋው በከፍተኛ ደረጃ እየጨመረ መምጣቱ ተገልጿል። የአየር ንብረት ለውጥና የሀገራት ፖለቲካዊ ውሳኔዎች የቡና አቅርቦትና የገበያ ምህዳሩ ላይ ተጽዕኖ በማሳደር ለዋጋው መጨመር አስተዋጽኦ እያደረጉ ነው። በኢትዮጵያ፣ ብራዚልና ቪየትናም በስፋት የሚመረተው የአረቢካ የቡና አይነት ባለፈው ወር በኒውዮርክ ገበያ ላይ ከ1977 በኋላ ታይቶ በማይታወቅ ሁኔታ መጨመሩ ተነግሯል። ግማሽ ኪሎ ግራም የሚጠጋ የአረቢካ ቡና ዋጋው 3.4 ዶላር መድረሱ ተገልጿል። ለዚህም በዋነኝነት የሚጠቀሰው ምክንያት በዓለም ቀዳሚ የቡና አምራች የሆኑት ብራዚልና ቪየትናም የገጠማቸው ድርቅ ነው። ብራዚል ካለፈው ነሐሴ ጀምሮ በ70 ዓመታት ውስጥ የከፋ ነው የተባለ ድርቅ ያጋጠማት ሲሆን ይህም የቡና ዋጋ በተለያዩ ዓለም ሀገራት እንዲጨምር ምክንያት እየሆነ መምጣቱን ዊዮን የተባለ ቴሌቪዥን ዘግቧል። በቀይ የተፈጠረው የጸጥታ ስጋትም የቡና ምርቶች ወደቦች ላይ እንዲቆዩና ወደ አውሮፓ ሀገራት እንዳይገቡ በማድረግ ለዋጋ ጭማሪው አስተዋጽኦ እያበረከቱ ነው። እነዚህ ተደራራቢ ችግሮች ይኑሩ እንጂ በዓለም ገበያ ላይ የቡና ፍላጎት በከፍተኛ ደረጃ እያደገ እንደሚገኝ የተነገረ ሲሆን፣ ሰፊ ተደራሽነት ካለው የአውሮፓ ሀገራት ገበያ በተጨማሪ በቻይና የቡና ተፈላጊነት እንደሚጨምር የፈረንሳዩ ፍራንስ 24 አስነብቧል። ኢትዮጵያ በ2015 በጀት ዓመት 11 ወራት ውስጥ ወደ ውጭ ከተላከ 210 ሺህ ቶን ቡና ከ1.1 ቢሊዮን ዶላር በላይ ገቢ ያገኘች ሲሆን፣ በ2016 ዓመት ደግሞ 298,500 ቶን ቡና ወደ ውጭ ሀገር በመላክ 1.43 ቢሊዮን ዶላር ገቢ አግኝታለች። በያዝነው የ2017 የበጀት ዓመት የመጀመሪያ አጋማሽ ደግሞ ኢትዮጵያ የቡና ምርትን ወደ ውጭ ሀገራት በመላክ ካለፈው ዓመት የመጀመሪያ አጋማሽ ጋር ሲነጻጸር 59% ብልጫ ያለው ገቢ ማግኘቷን የቡናና ሻይ ባለስልጣን ከቀናት በፊት አስታውቋል። በግማሽ ዓመቱ 204,206 ቶን የቡና ምርት ወደ ውጭ ሀገራት የላከችው ኢትዮጵያ 908.47 ሚሊዮን ዶላር ገቢ አግኝታለች። ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ337.8 ሚሊዮን የአሜሪካ ዶላር ጭማሪ ያለው ነው። በቀጣይ ወራት የቡና ፍላጎት በዓለም ደረጃ ይጨምራል የተባለም ቢሆን፣ የአየር ንብረት ለውጥ ስጋት በሚያሳድረው ተጽዕኖ የቡናን አቅርቦት አደጋ ላይ እንደሚጥል እየተነገረ ይገኛል። ከዚህ ባለፈም የአውሮፓ ህብረት ከደን ጭፍጨፋ ነፃ ያልሆኑ ምርቶች ወደ ህብረቱ አባል ሀገራት እንዳይገቡ የሚያግደው የጸረ ደን ጭፍጨፋ ደንብ የቡና አቅርቦትን ይቀንሳል፣ ዋጋውንም ያንራል ተብሎ ተሰግቷል። ደንቡ በ2023 ይፋ የሆነ ሲሆን የደን መመናመንን፣ የመሬት መራቆትንና የብዝሃ ህይወትን ለመጠበቅ በማቀድ ቡናን ጨምሮ ከደን መጨፍጨፍ ጋር የተያያዙ ሸቀጦችን ወደ ህብረቱ ገበያ እንዳይገቡ ይከለክላል። ህጉ በ2025 መጨረሻ ተግባራዊ ይደረጋል የተባለ ሲሆን የደን ጥበቃ መስፈርቶችን ማሟላት ትላልቅ ቴክኖሎጂና ብዙ የሰው ኃይል የሚፈልግ በመሆኑ ኢትዮጵያን ጨምሮ አነስተኛ ቡና አምራች አርሶ አደሮች ያሉባቸው የቡና አምራች ሀገራት ተጠቂ የሚያደርግ በመሆኑ የቡናን ዋጋ በዓለም አቀፍ ደረጃ ሊያንረው እንደሚችል እየተገመተ ይገኛል። አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሸቀጦች ላይ እጥለዋለሁ ያሉት ቀረጥ በቡና ዋጋ ላይ ሌላ የስጋት ምንጭ እየሆነ ሲሆን፣ ተሰናባቹ ፕሬዝዳንት ጆ ባይደን የቡና ምርት ዋጋ በቀረጡ ሳቢያ ተጽዕኖ ሊደርስበት እንደሚችል ተናግረዋል። በአብዛኛው እያደጉ ባሉ ሀገሮች ውስጥ የሚመረተው ቡና ዋጋው እያሻቀበ ይምጣ እንጂ አነስተኛ ምርት የሚያመርቱ አርሶ አደሮችን ተጠቃሚ እያደረገ ባለመሆኑ የቡና ባለሙያዎች የቡና ዋጋ መጨመር እነዚህን አርሶ አደሮች ተጠቃሚ እንዲያደርግ መሰራት እንዳለበት አሳስበዋል።
የቤተሰብ መሰረት የሆነው ትዳር በርካታ ፈተናዎች ሊገጥሙት ይችላሉ። በዋናነት ለትዳር ቀጣይነት ፈተና ከሚሆኑት ነገሮች መካከል ፍቺ ተጠቃሽ ነው። ተጋቢዎች ፍቺ ፈጽመው ዳግም ቢታረቁና አብረው መኖር ቢጀምሩ ትዳራቸውን በድጋሚ ሕጋዊ ማድረግ እንደሚገባቸው ጠበቃው በተከታዩ ዝግጅት ይነግረናል።
ከጋብቻ መፍረስና ስምምነት ጋር ተያይዞ አዳዲስ ሀሳቦችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ትልቅ ማህበራዊ ተቋምና የሀገር መሰረት የሆነው ቤተሰብ ረጅም ታሪክ ያለው፣ አሁን አሁን ደግሞ በህገ መንግስቱና ኢትዮጵያ ተቀብላ የህግ አካል ባደረገቻቸው ዓለም አቀፍ ስምምነቶች እውቅና አለው። ከህጎች የበላይ በሆነው ህገ መንግስት ማንኛውም ዜጋ ቤተሰብ የመስረት ጥበቃ ተሰጥቶታል። ቀደም ብሎ በ1952 ዓ.ም ወጥቶ ስራ ላይ በዋለው የፍትሐብሔር ህግ ራሱን ችሎ የቤተሰብ ህግ ያለው ሲሆን፣ እንደ ዘመኑ ለመራመድና በተለይ ደግሞ የፍትሐብሔር ህጉ የሴቶችን መብት ከወንዶች አሳንሶ የሚመለከት ስለነበር፣ እንዲሁም የዓለም አቀፉ ማህበረሰብ ለሴቶች መብት ያለውን አተያይ በመቃኘት በ1992 ዓ.ም በፍትሐብሔር ህጉ ውስጥ የነበረውን የቤተሰብ ህግ ለብቻው ነጥሎ በማምጣት ዘመኑን በማዋጀት ጭምር የፌዴራል የቤተሰብ ህግ ወጥቶ እስካሁን ድረስ ስራ ላይ ነው። በቤተሰብ ህጋችን የጋብቻ አፈጻጸም ስነስርዓቶች በክብር መዝገብ ቤት፣ በባህላዊ ወይም በሃይማኖት መሰረት ናቸው። ጋብቻ ከሶስቱ በአንደኛው ስነስርዓት ይፈጸማል። ከነዚህ ውጭ ሌላ የጋብቻ አፈጻጸም ስርዓት የለም። አብዛኛው የህብረተሰብ ክፍል በተለይ ደግሞ የገጠራማው በባህልና በሃይማኖት መሰረት ጋብቻቸውን ሲፈጽሙ ይስተዋላል። ጋብቻ የሚፈጸመው እስከ ህይወት ፍጻሜ ድረስ ነው ተብሎ የሚታመን ቢሆንም አልፎ አልፎ ሊባል በማይችል ደረጃ ጋብቻ ከሚፈጸመው በላይ በፍች የሚፈርሰው የሚበዛ መስሎ ይታያል። ጥናቶችም የሚያሳዩት የፍች ጉዳይ እጅግ እየበዛ መምጣቱን ነው። በተግባር በየፍርድ ቤቶች የሚስተዋለው የቤተሰብ ክርክርም የሚያሳዩት ይህንኑ ነው። ተጋቢዎች በተለያዩ ምክንያቶች ተለያይቶ ለመኖር ሲስማሙ የፍቻቸውን ጉዳይ በስምምነት ፍርድ ቤት ውሳኔ የሚሰጥበት ሲሆን፣ አንዱ ከሳሽ ሌላው ተከሳሽ ሆኖ በሚቀርብበት ጊዜ ተገቢው ክርክር ተደርጎ የፍች ውሳኔ የሚሰጥበት ሁኔታ አለ። አንዳንድ ተጋቢዎች በትዳር መስማማት የማይችሉ መሆኑን እያወቁ ጭምር ፍቻቸውን በስምምነት ማድረግ እየቻሉ አንዱ ከሳሽ ሌላው ተከሳሽ ሆኖ ሲቀርቡ ይስተዋላል። ተጋቢዎች በትዳር አብረው ለመኖር የማይችሉበት ደረጃ ከደረሱ ጋብቻቸውን በስምምነት ሊያፈርሱ ይችላሉ። ተጋቢዎች ጋብቻቸውን በፍርድ ቤት ካፈረሱ በኋላ ከፍቻቸው ውጤት በመማርም ይሁን በሌላ ምክንያት ወደ ትዳራቸው ተመልሰው በአንድ ላይ የሚኖሩበት አጋጣሚ አለ። ከዚህ ላይ ትኩረት የሚፈልገው ነጥብ ተጋቢዎች ጋብቻቸውን በስምምነት ሆነ በክርክር በፍርድ ቤት ካፈረሱ በኋላ እንደገና አብረው በመኖራቸው ምክንያት ጋብቻው እንደቀጠለ ይቆጠራል የሚባለው ነገር በሕግ አውጪው የማይታወቅ አዲስ የጋብቻ አፈጻጸም ስርዓት የሚፈጥር ስለሆነ ተቀባይነት የለውም። ሲጠቃለል ተጋቢዎች ጋብቻቸውን በፍርድ ቤት ካፈረሱ በኋላ ታርቀው አብረው መኖራቸውን መነሻ በማድረግ ጋብቻቸው እንደቀጠለ ሊቆጥሩት አይገባም። እንደገና በጋብቻ ማደስ ይኖርባቸዋል ማለት ነው። አመሰግናለሁ።